እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አንተነህ ታዬ እባላለሁ። ከ Send Me Global Mission የቲቪ አገልግሎታችን ነው። እንደምናችሁ። እግዚአብሔር አምላክ ደግሞ ይህንን ጊዜ ሰጥቶናል። በዚህ ጊዜ ውስጥ ደግሞ እግዚአብሔር አምላክ ሁላችንንም ይናገረናል። ክብር ለኢየሱስ ይሁን። አጭር ጸሎት ጸልየን ወደ ፕሮግራማችን እንቀጥላለን። እግዚአብሔር አባት ሆይ እናመሰግንሃለን፣ ደግሞ ይህን ጊዜ ስለሰጠኸን ክብር ሁሉ ለአንተ ይሁን። እግዚአብሔር አባታችን ሆይ ደግሞ ቃልህን ሁላችን እንድታስተምረን፣ ቃልህ በውስጣችን እንደ መሐለቅ እንዲተከል፣ እግዚአብሔር አምላካችን ሆይ በቃልህ እንድትሰራን፣ በቃልህ መንገድን እንድታሳየን፣ በቃልህ እንድትመራን በኢየሱስ ስም እንጸልያለን። ጌታ ሆይ አንተ ከኛ ጋር ስላለህ ስለምታስተምረን ተመስገን። በኢየሱስ ክርስቶስ ቅዱስ ስም ጸለይን፣ አሜን። ጌታ የተመሰገነ ይሁን። ሰሞኑን ስለ ወንጌል እየተነጋገርን ነበር የቆየነው ላለፉት 2 ሳምንታት። አሁንም ቀጣይ የሆነውን የወንጌልን ተልእኮ በተመለከተ የምናይበት ቀን ነው። ቤተ ክርስቲያን ለምንድን ነው ወንጌልን ማካፈል ያለባት ብለን በመጀመሪያ የጀመርነው ትምህርት አለ። እዛ ትምህርት ላይ ቤተ ክርስቲያን ስለተላከች ነው ብለን እያየን ያለ ነው እና ዛሬ ቤተ ክርስቲያን ተልካለች። ባለፈው 2 ሳምንታት ስለ ፍቅር ነው ያየነው። ወንጌል ማለት ምንድን ነው? በተለይ ወንጌል ተልእኮን ለመፈጸም የመጀመሪያው ነገር መገንዘብ የሚገባን ነገር ወንጌል መሰረቱ ፍቅር እንደሆነ ማለት ነው። የእግዚአብሔር ፍቅር፣ የፍቅር መልእክት እንደሆነ ወንጌል እግዚአብሔር አምላክ ቤተክርስቲያንን ማለትም ሰዎችን unconditional በሆነ ወይንም ደግሞ አጋፔ በሆነ ፍቅር እንደወደደ፣ ስለዚህም እግዚአብሔር ሰውን እንዲሁ ወዶ እንደገና ደግሞ ልጁን እንደሰጠ፣ እንደገና ልጁ ደግሞ ከእግዚአብሔር ፍቅር የተነሳ ራሱን እንደሰጠ ስንመለከት ነበር። ወንጌል አብ ያለውን ልጁን ሰጠ፣ ወልድ ደግሞ ራሱን ሰጠ። ስለዚህ የፍቅር መልእክት ነው ወንጌልን የምናካፍለው። ወንጌል ወይንም ደግሞ የምትሰሙ በተለይ ክርስቶስን የማታውቁ በዚህ መስመር ላይ ያላችሁ ይህን መልእክት እያደመጣችሁ ያላችሁ፣ የወንጌል አገልግሎት ማለት የፍቅር አገልግሎት ነው። እግዚአብሔር አምላክ ስለወደደን አንድያ ልጁን ኢየሱስ ክርስቶስን ስለኛ ሰጠ፣ ላከ። እንደገና ደግሞ ልጁ ኢየሱስ ክርስቶስ እግዚአብሔር ወልድ ራሱን ስለኛ ከፍቅር የተነሳ አሳልፎ ሰጠ። ስለዚህ ያንን ተመለከትን። በተለይ የወንጌልን አገልግሎት ስናስብ ፍቅርን ተረድተን ነው ወንጌልን ማገልገል የምንችለው ብለን የታላቁን ትእዛዝና ታላቁን ተልእኮ ሁለቱን እየተመለከትን ነበር የነበርነው። ባለፈው ጊዜ ስለ ታላቁ ትእዛዝ አይተናል። እግዚአብሔርን መውደድ፣ እንደገና ደግሞ ባልንጀራን እንደ ራስ አድርጎ መውደድ፣ ወንጌልን ለማገልገል እነዚህ ዋና ነገሮች እንደሆኑ ተመልክተናል። ዛሬ ቤተ ክርስቲያን ለምንድን ነው የተላከችው ወይንም ደግሞ ቤተ ክርስቲያን ወንጌልን መስራት ያለባት ለምንድን ነው ብለን ካሰብ ለምንጠይቅ ጥያቄ መልስ እንዲሆነን ቤተ ክርስቲያን ስለተላከች ነው። እኔና እናንተ ወንጌልን የምንሰብከው ቤተ ክርስቲያን በክርስቶስ ስለተላከች ነው። ፍቅር የሆነው አምላክ ስለላካት ነው ቤተ ክርስቲያንን። ያ ኃላፊነት አለባት ማለት ነው። ቤተ ክርስቲያን mandate ሆናለች ማለት ነው። ለዚህ ነው በመጽሐፍ ቅዱስ ውስጥ በተለይ 5 ቦታ ጌታችን ኢየሱስ ክርስቶስ ይህንን ተልእኮ ሲናገር ለሐዋርያትና ከሐዋርያት በኋላም ለሚነሱ በዚህ ዘመን ደግሞ ለኛም ይህንን መልእክት ሲሰጠን እናያለንና ያንን እንመለከታለን። ዛሬ በተለይ የዛሬው ትምህርት ምንን ያስገነዝበናል መሰላችሁ? ዓላማው ክርስቶስ ለቤተ ክርስቲያን የሰጠውን ተልእኮ ለማስገንዘብ ወይንም ደግሞ ለማሳሰብ ነው። ዛሬ አብረን የምንካፈለው ዛሬ ምንድነው? ለማስገንዘብ ነው። እውቀቱ አለን ብለን ካሰብን ደግሞ ተልእኮውን ደግሞ ለማድረግ የተዘናጋን ቤተክርስቲያን በብዙ አይነት ነገር ውስጥ ነው ያለችውና እንደገና መልሼ ይሄንን ነገር እንድናስብ እፈልጋለሁ። የወንጌል ተልእኮ የቤተክርስቲያን ዋናው አገልግሎቷ ስለሆነ ማለት ነው። ቤተክርስቲያን ወንጌልን እንድትሰብክ ምስክር እንድትሆን በዚህ ምድር ላይ ክርስቶስ ያስቀመጣት ብቸኛ agent ቤተክርስቲያን ነች፣ ወይንም ደግሞ እንደራሴ ቤተክርስቲያን ነች። እንደራሴ የሚለውን ቃል በጣም ወደዋለሁ። አዲሱ መደበኛ ትርጉም ላይ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ጀምሮ ስታነቡ ምንድነው የሚለው? የማስታረቅን ቃል በእኛ ኖረ የሚለውን በቃ ቤተክርስቲያን የክርስቶስ አምባሳደር እንደሆነች፣ እኛ የሱ መልእክተኞች የማስታረቅን ቃል በእኛ ውስጥ እንዳስቀመጠና ተልእኮ የክርስቶስ መልእክተኞች እንደሆን የሚናገረውን ክፍል እንግሊዘኛው መጽሐፍ "We are an ambassador of Christ" ይለዋል። መልእክተኞች ነን የሚለው ማለት ነው። የድሮ መደበኛ ቋንቋ እንደዛ ነው የሚለው። አዲሱ መደበኛ ትርጉም ላይ ግን ምንድን ነው የሚለው?
እኛ እንደ ራሴዎች ነን። እንደ ራሴ ማለት ምንድን ነው መሰላችሁ? ትርጉሙ አምባሳደር ማለት ነው። እንደ ራሴዎች ነን የሚለው እንደ እኔ ራሴ የሚለው እንደ ራሴ እኔ እንደኔ ሆናችሁ የምትሰሩ፣ እንደኔ ሆናችሁ ወንጌልን የምታካፍሉ፣ mission ኑን የምናካፍል ነን ማለት ነው። የክርስቶስን መልእክት ለሰዎች ይዘን የምንሄድ እንደሱ እሱ ያደረገውን ስራ እሱ የነገረንን ነገር የእግዚአብሔርን መንግስት ወክለን በዚህ ምድር ላይ በጨለማው ዓለም የክርስቶስን mission ማስተላለፍ ማለት ነው። ወንጌልን ይዘን የምንሄድበት ተልእኮ ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይህን ስናስብ አንዱ በህይወታችን ቤተክርስቲያንም ልታደርገው የሚገባት ነገር ዛሬ እንደ ዓላማ ላሳስብ የሚፈልገው ቤተክርስቲያን ከክርስቶስ የተሰጣትን ተልእኮ መገንዘብ አለባት፣ ወይም ደግሞ በዛ ተልእኮ ልትኖርና ያንን መፈጸም አለባት ብዬ አምናለሁ። ሌላው ነገር ሁለተኛ መጽሐፍ ቅዱስ የሚያሳስበን እንደ ዓላማ ልነግራችሁ የምፈልገው ተልእኮን ስናስብ ቤተክርስቲያን ለምንድን ነው ወንጌልን ይዛ የምትሄደው ብለን ስናስብ ስለተላከች ነው ቤተክርስቲያን ወንጌልን ይዛ የምትሄደው። ስለዚህ የሚበዛ ወይም ደግሞ የሚባዛ ህይወት እንዲኖራት ቤተክርስቲያን ስለተጠራች ነው፣ በግል ማለት ነው። ይህንን የምትሰሙ እኔ ክርስቶስ የጠራኝ የሚበዛን ህይወት እንድኖር ነው፣ ወይም ደግሞ የሚባዛን ህይወት እንድኖር ነው። እናንተንም እግዚአብሔር አምላክ የጠራችሁ በልጁ በኢየሱስ ክርስቶስ በዚህ ዘመን ያስቀመጠን እኛን ለምንድን ነው መሰላችሁ? የሚበዛን ህይወት ወይንም ደግሞ የሚባዛን ህይወት እንድትኖሩ ነው። እግዚአብሔር አምላክ ወንጌልን ይዘን እንድንሄድ ይሄ abundant የሆነ life ማለት ነው። ሞልቶ የሚፈስ ህይወትን እንድንኖር እግዚአብሔር አምላክ ሁላችንን ጠርቶናል። በቃ ሞልቶ መፍሰስ ማለት ነው። የተትረፈረፈ ህይወት እንድንኖር ማለት ነው። ወደ ቤተሰቦቻችን እንድንፈስ፣ ወደ ጎረቤቶቻችን እንድንፈስ፣ ወደ ተለያየ አካባቢ በምንሰራበት መስሪያ ቤት የጽድቅ ተጽዕኖ እንድናመጣ፣ ሰዎችን በክርስቶስ እንድንማርክ፣ በወንጌል ብዙዎችን ወደ ክርስቶስ እንድናመጣ፣ ያን አይነት ህይወት እንድንኖር እግዚአብሔር አምላክ የህይወት ውሃ ወንዝ ከውስጣችን እንዲወጣ ጠርቶናል። ያን አይነት experience እንዲኖረን መጽሐፍ ቅዱስ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ ወገኖች ሆይ አንዱ ምንድነው በግል ህይወታችሁ ዛሬ የምመክራችሁ የሚባዛ ህይወት ወይንም ደግሞ የሚበዛን ህይወት ለመኖር ክርስቶስ ጠርቷችኋል። ስንቶቻችን ያንን ህይወት እየኖርን እንዳለን አላቅም፣ ግን መጽሐፍ ቅዱስ የሚበዛን ህይወት ነው በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ የሚነግረን ማለት ነው፣ የሚባዛን ህይወት። ስለዚህ ቤተ ክርስቲያን የሚበዛን ህይወት ለመኖር ተጠርታለች። ምክንያቱም ሌባው ሊሰርቅና ሊያርድ ሊያጠፋ ይመጣል ይላል። የሌባው አመጣጥ ሁል ጊዜ ሌባው የሚመጣው ሊሰርቅ ሊያርድና ሊያጠፋ ነው። ጌታ ኢየሱስ ክርስቶስ ግን ስለሱ መምጣት ሲናገር በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እኔ ግን አለ ህይወት እንዲሆንላችሁና እንዲበዛ መጣሁ አለ። የሚበዛን ህይወት እንድትኖሩ ነው የመጣሁት አለ። እሱ የመጣው የሚበዛን የተትረፈረፈን ህይወት መኖር እንድንችል ክርስቶስ ወደኛ መጥቷል። ወደ ህይወታችን መጥቷል። ወደ አንተ ህይወት መጥቷል። ወደ አንቺ ህይወት መጥቷል። ክርስቶስ የተትረፈረፈ ህይወት እንድንኖር ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ቤተክርስቲያን ተልካለች ስንል ምንድን ነው ማስረጃችን ብለን ስናስብ የመጀመሪያው በተለይ አምስቱን ክርስቶስ የተናገራቸውን ተልእኮዎችን ላሳስባችሁ በመጽሐፍ ቅዱስ ውስጥ ያለውን የእነሱን ደግሞ የተልእኮውን substance በአጭር እይታ እንድናየው እፈልጋለሁ። እግዚአብሔር አምላክ የተመሰገነ ይሁን። የመጀመሪያው ነገር በማቴዎስ ወንጌል ምዕራፍ 28 ከ18 እስከ 20 ያለውን ክፍል ስናነብ እንደዚህ ብሎ ነው የተናገረው ጌታ ኢየሱስ ክርስቶስ። ሁሉም እነዚህ ክፍሎች ማነባቸው ጌታ በመጨረሻው ሰዓት ላይ የተናገራቸው ይህንን በዚህ ምድር የነበረውን አገልግሎቱን ጨርሶ ከመሄዱ በፊት ለሐዋርያት ያሳሰባቸውና ከዛም በኋላ ደግሞ ላለን ለሁላችን የሰጠን ተልእኮ ነውና ይህንን ክፍል ላሳስባችሁ በዚህ ሰዓት ደግሞ እንድንመለከተው እፈልጋለሁ። እንደዚህ ይላል ማቴዎስ ወንጌል ምዕራፍ 28 ከ18 እስከ 20። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሎ ይናገራል። ይህን ክፍል ስናነበው ማለት ነው። በዚህ ክፍል ውስጥ የምናያቸው ዋና ዋና substance ወይንም ደግሞ ነጥቦች አሉ። እነዚህን ነገሮች በደንብ ልናስተውላቸው ይገባል። ወንጌልን ስናስብ በተለይ ተልእኮውን ሲሰጥ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ አንደኛ ምንድን ነው ያለበት ብለን ስናስብ ተልእኮ የሚጠይቀው ነገር አለ። አንድ መሄድ፣ ወንጌል በመሄድ በመውጣት የሚደረግ አገልግሎት እንደሆነ ጌታ ኢየሱስ ክርስቶስ ሂዱ ብሎ ተናገረ። ሂዱ፣ በቃ በመሄድ ነው ወዳልዳኑት በጨለማው ዓለም ውስጥ ወደ ተቀመጡት፣ ኢየሱስ ወደሚያስፈልጋቸው፣ በሐዘን ውስጥ ወዳሉት፣ የሞትን ሽታ እያሸተቱ ወደሚኖሩት፣ ወደ ሞት እየተነዱ ወዳሉት ወደ እነሱ ሂዱ። ወንጌልን ለነሱ ተመልከቱ። የመሄድ አገልግሎት ነው። ወንጌልን ይዘን እንድንሄድ መጽሐፍ ቅዱስ ያሳስበናል ማለት ነው። ሁለተኛው ነገር ወደ አሕዛብ ሁሉ ነው የሚለው። በየትኛውም አይነት ሁኔታ መስፈርት ክርስቶስ ሁላችንን የላከን ወደ ሁሉም ሰዎች ነው። ወደ ተለያዩ ነገዶች ነው። ወደ ተለያዩ ባህል ውስጥ ነው የተጠራ ነው። ወደ ነጩ ነው፣ ወደ ጥቁሩ ነው። ወንጌልን ይዘን የምንሄድበት ቦታ ሁሉ ስንመለከት እዚህ ጋር ወደ አሕዛብ ሁሉ ሂዱ የሚል የክርስቶስ ትእዛዝ ወይንም ደግሞ ተልእኮ እናያለን። በመሄድ ወዴት ነው የምንሄደው? ወደ አሕዛቦች ወይንም ደግሞ ክርስቶስን ወደማያውቁ ሁሉ የምንሄደው አገልግሎት ነው። ከዛ በኋላ ደግሞ ምን ይላል? በማጥመቅና በማስተማር አንዱ ስትሄዱ ካገኛችኋቸው በኋላ አስተምሯቸው ወይም አጥምቋቸው፣ አስተምሯቸው። ይሄ ሂደት ነው። ለምንድን ነው ብሎ ይናገራል። የዚህ ሂደት የማስተማርና የማጥመቅ ሂደቱ እነሱን ደቀ መዝሙር የማድረግ ነው። ተመልከቱ፣ የሚሽን የወንጌል አገልግሎት ዋናው ተልእኮ ምን ለማድረግ ነው? የክርስቶስ ደቀ መዝሙር የማድረግ አገልግሎት ነው። እንደርሳለን። አሕዛቦችን ከደረስን በኋላ ምን እናደርጋለን? እናስተምራለን፣ እናጠምቃለን። ካጠመቅናቸው በዚህ ሂደት ውስጥ ምን ይሆናሉ ማለት ነው? ክርስቶስ ደቀ መዝሙር ወይንም የክርስቶስ ተማሪ ተከታዮች እናደርጋቸዋለን ማለት ነው። ወገኖች አንድ ነገር ልንገራችሁ። እዚህ ክፍል ላይ የሚነግረን ነገር የክርስቶስ ተከታዮችን እንድናፈራ ነው ቤተክርስቲያን የተላከችው። ተልእኮ ምንድነው ዓላማው? የክርስቶስ ደቀ መዛሙርትን እንድናፈራ፣ የክርስቶስ ደቀ መዛሙርትን በተከታዮችን እንድናፈራ፣ እንድናዘጋጅ፣ እሱን የሚመስሉ ወደ እሱ የሚያድጉ እሱን የመሰሉ ሰዎችን የማዘጋጀት ነው። እኔ የኔን ደቀ መዝሙር እንዳደርግ አልተጠራሁም። ለእኔ ሰዎችን እንድሰበስብ፣ በእኔ ስም ሰው እንዲሰበሰብ፣ በእኔ ስም ቤተክርስቲያንንም ልተክል፣ በእኔ ስም የሚሆንን ነገር ላደርግ አልተጠራሁም። ቤተክርስቲያን የተጠራችው፣ አገልጋዮች የተጠራ ነው። ሁላችን ብንሆን የተጠራ ነው የክርስቶስ ደቀ መዝሙር ለማድረግ ነው። የወንጌል ተልእኮ ግቡ የክርስቶስ ደቀ መዝሙር ማድረግ ነው። ሰዎችን ወደ ክርስቶስ ማምጣት ነው። እሱን የሚመስሉ ሰዎችን ማዘጋጀት። እንዴት? በመሄድ ከዛስ በኋላ እሱ የነገረንን ነገር ብቻ በማስተማር፣ እሱ የነገረንን ብቻ በመስበክ፣ እሱ የነገረንን ብቻ ከሱ የሰማነውን ብቻ እውነተኛውን ወንጌል ይዘን በመሄድ ሰዎችን ከዛ በኋላ የክርስቶስ ኢየሱስ ደቀ መዝሙር የማድረግ አገልግሎት ነው የወንጌል አገልግሎት ማለት ነው። ሌላ አይነት ስራ የለውም። እኔን የሚመስል ሰው እንድፈጥር ወይንም ደግሞ እኔን የሚከተል ሰው እኔን የሚመስል ሰው እንዳዘጋጅ ወንጌል አልተጠራሁም፣ አልተጠራንም። ማንም ሰው ራሱን የሚመስል ማንም ሰው በራሱ ዙሪያ ሰውን እንዲሰበስብ ክርስቶስ ለዚህ አላከንም። ተመልከቱ፣ ተልእኮ ሁል ጊዜ መሆን ያለበት ክርስቶስን የሚመስሉ ወይንም የክርስቶስ ደቀ መዛሙርት በራሳችን ዙሪያ ደግሞ ሳይሆን ሰዎችን መሰብሰብ ያለብን በክርስቶስ ዙሪያ ነው መሰብሰብ ያለብን። እኔ በዚህ በጣም የሚደንቀኝ የመጥምቁ ዮሐንስ ነው። መጥምቁ ዮሐንስ እያገለገለ እያለ ብዙዎች ተቀብለውት እያገለገለ እያለ ኢየሱስ ክርስቶስ መንገድ ጠራጊ ስለነበር መምጣቱን ሲያይ ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 1 ላይ ምዕራፍ 2 ላይም ስትመለከቱ ቀጥታ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ጠቆማቸውና አሳያቸው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ብሎ ሲናገር የዮሐንስ ደቀ መዝሙር የነበሩት ደቀ መዛሙርት ኢየሱስን ተከትለውት ሄዱ ይላል። ምንድን ነው ያደረገው? ሰዎችን ወደ ኢየሱስ ክርስቶስ ነው የወሰዳቸው። ደክሜባችኋለሁ፣ ለፍቻለሁ ብሎ ለራሱ አላደረጋቸውም። ታዋቂ ነኝ ብሎ ለራሱ አላደረገም። ያደረገው ነገር ቢኖር ምንድን ነው? ወደ ክርስቶስ። ወገኖቼ ትምህርቶቻችን ወደ ክርስቶስ፣ ሰዎችን ወደ ክርስቶስ መሰብሰብ፣ የምንሰብከው ወንጌል ክርስቶስን መሆን አለበት። ወንጌል ኢየሱስ ነው። እኔ የራሴን ሕይወት አይደለም ክርስቶስን ነው ለነሱ share ላደርጋቸው የሚገባው። Share ልናደርጋቸው ልናካፍል የሚገባው ክርስቶስን ነው። እግዚአብሔር የተመሰገነ ይሁን። ሌላ በዚህ ክፍል ውስጥ የምናየው ነገር ምንድን ነው? እኔ እስከ ዓለም ፍጻሜ ድረስ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚለው ቃል ወንጌልን ከሚሰብኩ ጋራ ጌታ ሁል ጊዜ ከነሱ ጋር ሆኖ ይሰራል። ወንጌልን የሚሰሩ ሰራተኞች ሁል ጊዜ ወንጌልን ይዘው የሚወጡ ሰዎች በራሳቸው ኃይል አይደለም ወንጌልን የሚሰብኩት።
ሲወጡ አብሯቸው እግዚአብሔር አምላክ ይወጣል። አብሯቸው መንፈስ ቅዱስ ይሰራል። የእግዚአብሔርን ክብር ይለማመዳሉ። የእግዚአብሔርን ኃይል ይለማመዳሉ። መቼ? ስለሚወጡ ነዋ። የሚወጣ ሰው ሁል ጊዜ የእግዚአብሔርን ክብር ይለማመዳል። ወንጌልን ይዞ የሚሄድ ሰው የእግዚአብሔር ነገር ከሱ ጋር ነው ያለው። እግዚአብሔር ይጠቀምበታል። በህይወቱ የእግዚአብሔርን ክብር ያያል። የእግዚአብሔር ኃይል በህይወቱ ይገለጣል። የእግዚአብሔር ኃይል በህይወቱ፣ በአገልግሎቱ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ክብር ለመለማመድ ከፈለጋችሁ፣ እግዚአብሔር በእናንተ እንዲሰራ ከፈለጋችሁ፣ እግዚአብሔር የሚሰራው የት መሰላችሁ? ወጥተን ወንጌልን በሚያካፍሉ ሰዎች ነው። መጽሐፍ ቅዱስ ራሱ የወንጌልን ተስፋ የሰጠው እግዚአብሔር አምላክ ኃይልን እስክትለብሱ ድረስ በኋላ እንመለከተዋለን። ወደ ኢየሩሳሌም በኢየሩሳሌም ቆዩ ያለው ያ ተስፋ የተሰጠው ሰዎች ወንጌልን ሲሰብኩ የእግዚአብሔርን ክብር ስለሚለማመዱ ነው። የእግዚአብሔርን ክብር ለመለማመድ፣ ከኃይል ወደ ኃይል ለመሄድ፣ ከክብር ወደ ክብር ለመሄድ፣ የእግዚአብሔርን ኃይል በህይወታችሁ ለመለማመድ፣ በአገልግሎታችሁ እግዚአብሔርን እጅ ለመለማመድ ከፈለጋችሁ ወንጌልን ስበኩ። ወንጌልን የሚሰብክ ሰው እግዚአብሔር ከእሱ ጋር ሆኖ ይሰራል። ብቻውን አይደለም። በቃ እግዚአብሔር አምላክ ከእሱ ጋር ሆኖ ቃሉን በምልክት ያጸናል። የእግዚአብሔር መንፈስ ከእሱ ጋር ሆኖ ይሰራል። ክብር ለእግዚአብሔር ይሁን። ስለዚህ ማቴዎስ የሚያሳየን ይሄንን ነው። ወንጌልን በተለይ በማቴዎስ ወንጌል ላይ የተላከው የተነገረው ክርስቶስ የነገረን ተልእኮ መሄድን፣ ወደ አሕዛብ መጓዝን፣ እንደገና እሱ የነገረንን ነገር ማስተማርና ማጥመቅን፣ ደቀ መዛሙርት ማድረግንና እሱ ደግሞ ሁል ጊዜ ከኛ ጋር እንዳለ ያሳየናል ማለት ነው። እግዚአብሔር የተመሰገነ ይሁን። ሁለተኛው ደግሞ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ የተጻፈው ነው። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ምንድን ነው የሚለው? ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ነው የሚለው። የሚገርመው እዚህኛው ላይ ስለ አሕዛብ ነው የሚናገረው። ማርቆስ ወንጌል ላይ ግን ስንመጣ ወደ ዓለም ሁሉ ሂዱ። አሁንም ምንድነው? ሁለት ነገሮች ነው የሚናገረው። ወደ ዓለም ሁሉ ሂዱ፣ ሶስት ነገር ነው ይቅርታ። ወደ ዓለም ሁሉ ሂዱ፣ ወንጌልን ደግሞ ምን አድርጉ? ለፍጥረት ስበኩ። ወደ ዓለም መሄድ አለ፣ ወንጌል አለ፣ እንደገና ደግሞ ፍጥረት አለ። ሶስት ነገሮችን ያሳየናል ወንጌል። የሚገርማችሁ ነገር በዚህ ክፍሉ ስንመለከት ወንጌል ወደ ዓለም ሄደን በዓለም ውስጥ ሆነን የምናካፍለው አገልግሎት እንደሆነ፣ ወደ ዓለም መሄድ እንዳለብን፣ ዓለምን መምሰል ሳይሆን ወደ ዓለም ሄደን ወንጌልን ይዘን መስበክ እንዳለብን፣ ወንጌልን ማካፈል እንዳለብን፣ በቃ እኛ እጅ በዓለም ውስጥ መፍትሄ ስላለ፣ ለዓለም ሰላምን የሚሰጥ ነገር በእጃችን ስላለ ወንጌልን ይዘን መሄድ እንዳለብን ይናገርና ወደ ዓለም ሂዱ ወንጌልን ደግሞ ለፍጥረት ስበኩ ይላል። የሚገርመኝ ነገር እዚህ ጋር ነው። ወንጌል ከኛም አልፎ እዚህ ጋር የሚናገረው ስለ ፍጥረትም ነው የሚናገረው፣ ክፍሉን ስናየው ማለት ነው። ወንጌልን የሚሰብክ ሰው እኮ በፍጥረትም ላይ ተጽዕኖ ነው የሚፈጥረው ማለት ነው። ወንጌልን የሚሰብኩ ሰዎች የሰውን ማንነት ወደ ክርስቶስ ያቀርባሉ። እንደገና ደግሞ ፍጥረትን transform ያደርጋሉ ማለት ነው። ፍጥረት ይለቀቃል ማለት ነው። ወንጌል ሲሰበክ ፍጥረት ራሱ ነፃ ይወጣል። እግዚአብሔር የተመሰገነ ይሁን። ለዚህ ነው መጽሐፍ ቅዱስ ሲናገር ፍጥረት በናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል ይላል። የኔና የናንተ ወንጌልን ይዞ መሄድ፣ የኔና የናንተ ወደ ደጅ መውጣት፣ የኔና የናንተ የክርስቶስን ወንጌል ይዞ ወደ ውጭ መውጣት፣ ወደ ዓለም መሄድ ለፍጥረት ራሱ መፈታት ነው። ለአየሩ ራሱ መፈታት ነው። ለተፈጥሮ መፈታት ነው። ብዙ ጊዜ አይታችሁ እንደሆነ Transformation የሚባል ፊልም ይታያል። በወንጌል የተሰበኩባቸው ቦታዎች ላይ ምድሩ ራሱ transformed ሆኖ ማለት ነው። ድሮ መስጠት እህል ተበቅሎባቸው የማያውቁ ሀገሮች እንደነ ጓቲማላ አይነት ሀገሮች በወንጌል transformed ሲሆኑ ምን ይሆናል? አገሩ ራሱ ያለ ማዳበሪያ እህል ይሰጣል። ድሮ እኮ ምንም ነገር የለውም። እግዚአብሔር አምላክ ድንጋይንና ውሃን እንኳን በወንጌል ይፈውሳል። አየርን ይፈውሳል። እግዚአብሔር አምላክ environment ን ይቀይራል። የተጨነቀውን አገር ወንጌል የሰላም ወንጌል የሰላም ቃል ስለሆነ ለሀገራት ሰላምን ይሰጣል። ወንጌል በሰላም የሚኖሩ ሀገሮች አሉ። ጥይት ሳይተኩሱ በቃ በሰላም። ወንጌል ሰላምን የሚሰጥ መልእክት ነው። ሀገርን ይፈታል። እግዚአብሔር የተመሰገነ ይሁን። እዚህ ጋር በጣም የሚገርመው ለፍጥረት ይላል። በቃ ለፍጥረት ወንጌልን ስበኩ። ስለዚህ ያንን የሚያሳይ ነው። የኛ የወንጌል ተጽዕኖ በፍጥረታት ላይ እንኳን ምን ያህል impact እንዳለው ያሳየናል ማለት ነው። የተሰጠን መልእክት በጨለማው ዓለም ላይ ብርሃን የሚሆን ነው። እስራትን የሚፈታ ነው። የብዙዎችን ቀንበር የሚሰብር ነው። ብዙዎች ከጨለማው ዓለም ነፃ የሚያወጣቸው መልእክት በእጃችን አለ። ስለዚህ ይህንን ልናስብ ይገባል ማለት ነው። ወንጌልን የሚሰብኩ ሰዎች ሁልጊዜ የእግዚአብሔርን ክብር የሚለማመዱ ሰዎች ናቸው። የእግዚአብሔር አምላክ ከሰውም አልፎ ፍጥረትን በእነሱ በኩል ይፈውሳል። የክርስቶስ ወንጌል ፈዋሽ ወንጌል ነው። ነፃ አውጪ ወንጌል ነው። ፍጥረትን ነፃ ያወጣል። ሀገርን ነፃ ያወጣል። እግዚአብሔር የተመሰገነ ይሁን። ወንጌልን ስንሰብክ ብዙ ነገሮች ይቀየራሉ። ብዙ ነገሮች በብዙ ሁኔታ ሲቀየሩ እኔ አይቻለሁ። እግዚአብሔር በወንጌል transform ሲያደርግ ሰዎችን አይቻለሁ። ቦታዎች ሲቀየሩ አይቻለሁ። ብዙ አይነት አምልኮ ይመለክባቸው የነበሩ ስፍራዎች፣ ብዙ አይነት የአጋንንት መስዋዕት ይሰዋባቸው የነበሩ ቦታዎች በወንጌል transformed ሲሆኑ አይቻለሁ። ተራሮች ነፃ ሲወጡ፣ የጸሎት ተራራ ሲሆኑ ተመልከቱ። እግዚአብሔር አምላክ በተለያየ ሁኔታ ሰዎች ለተለያዩ አማልክቶች ይጠቀሙባቸው፣ ሌሎች አማልክቶች ይመለኩበት፣ ሰይጣን ይመለክበት የነበረውን ስፍራ ሁሉ በወንጌል ነፃ ሲያወጣ አይቻለሁ። እኔ ምስክር ነኝ። ወገኖቼ ልንገራችሁ፣ እግዚአብሔር አምላክ ተፈጥሮንም እኛን ሰዎችን ብቻ አይደለም፣ ተፈጥሮንም እግዚአብሔር ነፃ ያወጣል። አየሩን ነፃ ያወጣል። ለብዙዎች ነፃ መውጣት ምክንያት እንሆናለን። ክብር ለኢየሱስ ይሁን። ሌላው በሉቃስ ወንጌል ምዕራፍ 24 ቁጥር 46 እስከ 49 ጌታችን ኢየሱስ ክርስቶስ የተናገረው ነው። ይህም ክፍል በጣም የሚደንቅ ቁም ነገር ይነግረናል። እንደዚህ ነው የሚለው፣ እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል ይልና እናንተ ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ ይላል። በኢየሩሳሌም ከተማ ቆዩ ይላል። በጣም የሚገርማችሁ ነገር ክርስቶስ በዚህ ክፍል ውስጥ ስናይ የወንጌልን substance ሲነግረን እናያለን። እንዲህ አላቸው ይልና ክርስቶስ ምን ያደርጋል? መከራን ይቀበላል። ወንጌል ማለት ያ ነው። ክርስቶስ በሶስተኛውም ቀን ከሙታን ይነሳል። ወንጌልን የምንሰብከው ሁል ጊዜ ምንድነው? ክርስቶስ የሰራውን ስራ ነው። ስለ ሰዎች ኃጢአት የከፈለውን ዋጋ ነው። በክርስቶስ በኩል ስላለው ህይወት ነው ወንጌልን። ይህንን ከተናገረ በኋላ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ይላል። ተመልከቱ፣ ሌላ ስም የለም። ስርየት የሚገኝበት ሌላ መንገድ የለም። የተሰጠን መንገድ አንድ ብቻ ነው። እሱም ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በስሙ ስርየት አለ፣ የኃጢአት ይቅርታ አለ በስሙ። እግዚአብሔር አምላክ የተመሰገነ ይሁን። እናንተ ታዲያ ለዚህ ወንጌል ለምነግራችሁ substance ወንጌል ማለት እኔ ነኝ አለ ጌታ ኢየሱስ ክርስቶስ። እኔ ስላደረግኩት ስራ እናንተ ምስክሮች ትሆናላችሁ ብሎ ሲናገር እናያለን። ምስክሮች የምትሆኑት ስለሰራው ስራ ነው። ወንጌል አገልጋዮች ሌላ ነገር እንድንናገር አልተጠራንም። ወንጌልን የሚያገለግሉ ሰዎች ሌላ ነገር እንዲሰሩ አልተፈቀደላቸውም። ወንጌልን የሚሰሩ ሰዎች እንዲናገሩ የተሰጣቸው ምንድን ነው መሰላችሁ? ክርስቶስ የሰራውን ስራ ብቻ ነው። እሱ ያደረገውን ነገር ብቻ፣ እሱ የሰራውን ስራ ብቻ መናገር። እዚህ ጋር ሲናገር ለዚህ ነገር እናንተ ምስክሮች ናችሁ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ይሄንን ብቻ እንድትናገሩ ተልካችኋል ማለት ነው። ሌላው ወንጌል የሚሰበክበት ኃይል ነው። የሚሰበክበት ኃይልና ተስፋ የተሰጠበት እንደሆነ በዚህ ክፍል ውስጥ እናያለን። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተም ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ ይላል። ኃይል ትለብሳላችሁ። ወንጌልን ለመስበክ የሚሰጣችሁ ኃይል አለ፣ የተዘጋጀ ኃይል አለ። በሱ ኃይል፣ በመንፈስ ቅዱስ ኃይል ወጥታችሁ የእግዚአብሔርን ስራ ትሰራላችሁ፣ ወንጌልን ትሰብካላችሁ ይላል። ቅድም እንደተናገርኩት ነው። ወንጌልን የሚሰብኩ ሰዎች የእግዚአብሔርን ክብር ይለማመዳሉ። ይህ ተስፋ የተሰጠበትን የእግዚአብሔርን መንፈስ ይለማመዳሉ። Inspired ይሆናሉ፣ empowered ይሆናሉ። የእግዚአብሔር ኃይል በህይወታቸው ይሰራል። ክብር በእነሱ ህይወት ውስጥ ይገለጣል። እግዚአብሔር ታላላቅ ነገሮችን በህይወታቸው ይሰራል። ብዙዎችን ለክርስቶስ ይማርካሉ። እግዚአብሔር ከቃላቸው ጋር ይቆማል። እግዚአብሔር አምላክ ብዙዎችን regenerate ያደርጋል። ከነሱ ጋር ሆኖ መንፈስ ቅዱስ ሰዎችን ወደ ክርስቶስ የሚያመጣ፣ መንፈስ ቅዱስ የሰዎችን ልብ ለክርስቶስ የሚከፍት፣ ኢየሱስ ክርስቶስን የሚያከብረው መንፈስ ቅዱስ ስለሆነ ማለት ነው። ወንጌል ያለ መንፈስ ቅዱስ አይሰራም። በእኛ ጥበብ በእኛ እውቀት በእኛ ንግግር አንድን ሰው ወደ ክርስቶስ ልናመጣው አንችልም። ሰውን ወደ ክርስቶስ ሊያመጣ የሚችል የእግዚአብሔር አምላክ መንፈስ ብቻ ነው። መንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። ይህንን የእግዚአብሔር ቃል ያስተምረናል። ሌላው በዮሐንስ ወንጌል ምዕራፍ 20 ከቁጥር 21 እስከ 22 ያለውን ክፍል ስንመለከት ምንድን ነው የሚለው? አብ እንደላከኝ እኔ ደግሞ እልካችኋለሁ፣ ይህንን ብሎ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ ይላል። በዚህም ክፍል የምንናገረው የምናየው ምንድን ነው? ክርስቶስ በአብ እንደተላከ፣ አብ ደግሞ ክርስቶስን እንደላከው፣ እንደገና ደግሞ እኛ ደግሞ በክርስቶስ እንደተላክን ማለት ነው። ክርስቶስ የእሱን ተልእኮ በፈጸመ ጊዜ አሁን እኔ ደግሞ እናንተን የምልክበት ጊዜ ነው። አብ የላከኝን ስራ ጨርሻለሁ። ተመልከቱ፣ እግዚአብሔር አምላክ እኔና እናንተን በዚህ ምድር ላይ ያስቀመጠን እንድንሄድ ነው። ተልእኮ ተቀብለናል። ተልእኮ በእጃችን ያለው ተልእኮ ልንፈጽም ይገባል ማለት ነው። አብ ላኪ ነው። ልጁ ተላኪ ነበር። ወልድ ደግሞ ላኪ ነው። እኛ ተላኪ ነን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ልናስብ ይገባል። እፍ አለባቸው የሚለው በጣም ይገርመኛል እና የመንፈስ ቅዱስንም ኃይል እንደተቀበሉ በዛ ክፍል እናያለን። ጌታ ኢየሱስ ክርስቶስ በቃ የወረደውን እምነታቸውን revived ነው ያደረገው። ምክንያቱም የኢየሱስ ክርስቶስ መንፈስ ሕይወትን የሚሰጥ መንፈስ ስለሆነ ማለት ነው። ደክመው ቀዝቅዘው ተስፋ ቆርጠው ባሉበት ሁኔታ መጥቶ ሰላም ለእናንተ ይሁን አለና እፍ አለባቸው ይላል። ተመልከቱ፣ የኢየሱስ መንፈስ ሕይወትን የሚሰጥ መንፈስ ነው። በአዳም ላይ እፍ አለበት ይልና አዳምም ሕያው ነፍስ ያለው ሰው ሆነ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አሁንም በእነሱ ላይ ያንን እፍ ሲልባቸውና ለዚህ ስራ ሲያዘጋጃቸው ከዚህ በኋላ እናንተ እንልካችኋል፣ እኔን አብ ልኮኝ ነበር፣ እናንተ ደግሞ አሁን የምትላኩበት ጊዜ ነው ብሎ ሲናገር እንመለከታለን። ስለዚህ ክርስቶስ ኢየሱስ አሁንም በመንፈሱ በዚህ ዘመን እኛን እየላከን ያለው። በመጨረሻም በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ያለውን ክፍል እንመለከታለን። በዚህ ክፍል ውስጥ ክፍሉን ስናነበው በተለይ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንደዚህ ነው የሚለው። ይህም ክፍል ጌታችን ኢየሱስ ክርስቶስ በመጨረሻው ሰዓት ሊሄድ ሲል የተናገረው ክፍል ነው። እንደዚህ ይላል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሎ ይናገራል ማለት ነው። ወንጌልን የሚሰብኩ ሰዎች ምን አለ መሰላችሁ? ኃይልን ይቀበላሉ። ወንጌል እዚህ ጋርም የሚነግረን ምንድን ነው? በእኛ ኃይል የሚሰበክ ሳይሆን በክርስቶስ የሚሰበክ በመንፈስ ቅዱስ ኃይል የሚነገር መልእክት እንደሆነ ነው የሚናገረው። እኛ ምስክሮች ነን፣ እሱ ግን ከኛ ጋር ሆኖ ስራውን ይሰራል ማለት ነው። ወንጌል ደግሞ ድንበር የሌለው እንደሆነ ነው የምናየው። በየትኛውም አቅጣጫ እዚህ ጋር ስንመለከት ከኢየሩሳሌም ተነስቶ ይሁዳ፣ ከዛ ሰማሪያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሎ ነው የጠራን ማለት ነው። በየትኛውም ቦታ ብንሆን እግዚአብሔር የትም ሀገር ያስቀምጠን የወንጌል ተልእኮ በየትኛውም ስፍራ ላይ የሚሰራ የምንሰብከው አገልግሎት ነው። እኛ በተለየ ስፍራ ላይ እግዚአብሔር እድል ሰጥቶን ሲወስደን በዛ ስፍራ ወንጌል ይቆማል ማለት አይደለም። በየትኛውም የኑሮ ደረጃ ላይ ብንሆን ወንጌልን እናቆማለን ማለት አይደለም። ወንጌል በየትኛውም የኑሮ ደረጃ ላይ ብንሆን፣ የትኛውም ስፍራ ላይ እግዚአብሔር ቢያስቀምጠን፣ በየትኛውም አይነት የስልጣን ተዋረድ ውስጥ ብንቀመጥ፣ እኛ ክርስቲያኖች በተቀመጥንበት ስፍራ ሁሉ የክርስቶስ ምስክር ልንሆን ይገባል ማለት ነው። ባለስልጣናት፣ ነጋዴዎች፣ የተለያየ አይነት እግዚአብሔር እድል የሰጣችሁ በምሁራን ብትሆኑ፣ በተለያየ ስፍራ የተቀመጣችሁ፣ በተለያየ ቦታ ያላችሁ ለክርስቶስ ምስክር እንድትሆኑ እግዚአብሔር አምላክ ሁላችሁንም ጠርቷችኋል። ለዚህ ተልእኮ ልትኖሩ ይገባል። ወንጌልን ልናካፍል ይገባል። ኢየሱስ ልናከብረው ይገባል። ተልእኮውን ልንወስድ፣ ለሌሎች share ልናደርግ፣ ወንጌልን ልናካፍል ይገባል። በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ የክርስቶስ ወንጌል ዝና ሊነገር ይገባል። ብዙዎችን ከሞት የሚያስመልጥ ወንጌል በእጃችን ይዘናል። ይህን ወንጌል ይዘን ልንሄድ ይገባል። ክብር ለኢየሱስ ይሁን። ይህንን ለሁላችሁ ሁላችሁም ዛሬ ይህን መልእክት የሰማችሁ በክርስቶስ ወንጌል የዳንን ያመንን ሁላችን ይህን ተልእኮ ይዘን ልንወጣ ይገባል ማለት ነው። እግዚአብሔር አምላክ የሰማነውን መልእክት ይባርክልን። እግዚአብሔር በመንፈሱ ያነቃቃን። የእግዚአብሔር ክብር ከእናንተ ጋር ይሁን። እግዚአብሔር በነገር ሁሉ ይምራን። እግዚአብሔር አምላክ በወንጌል ውጤታማ ያድርጋችሁ። እግዚአብሔር ከእናንተ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።